ስፖንሰሮቻችን ከልብ እናመሰግናለን። ተመልካቾቻችን፣ አብሬያችሁ ቆይታ የማደርገው ዘቢብ ተክላይ ነኝ። አብራችን ቆዩ። ቀዳሚ ወዳደረግነው ጉዳይ ስናልፍ የገቢዎች ሚኒስቴርና የሩሲያ ፌዴራል የታክስ አገልግሎት የስትራቴጂያዊ አጋርነት ስምምነት ተፈራረሙ። የተፈረመው ስምምነት የሁለቱን አጋርነት ማጠናከርና በዲጂታል ታክስ ትራንስፎርሜሽን ልምድን መለዋወጥ እንደሚያስችል ተገልጿል። ስምምነቱን የተፈራረሙት የገቢዎች ሚኒስትር አይናለም ንጉሴና የሩሲያ ፌዴራል የታክስ አገልግሎት የዓለም አቀፍ ትብብር ዳይሬክቶሬት ኃላፊ ኤልሲ ባልታ ናቸው። የገቢዎች ሚኒስትር አይናለም ንጉሴ በዚሁ ጊዜ እንዳሉት ኢትዮጵያ የብሪክስ አባል በመሆኗ ኢኮኖሚያዊ እድሎቿን ለማስፋት፣ ተጠቃሚነቷን ለማሳደግና ለልማት ፈተናዎቿ መፍትሄ ለመስጠት መልካም አጋጣሚ የሚፈጥር ስምምነት ነው ብለዋል። ስምምነቱ የዲጂታል ታክስ ትራንስፎርሜሽን በመጠቀም የሀገር ውስጥ ገቢን በመሰብሰብ ላይ አዎንታዊ ለውጥ ያለው ስትራቴጂያዊ አጋርነትንም የሚያሳይ እንደሆነ ተናግረዋል። በዚህ ረገድ የሩሲያው ፌዴራል ታክስ አገልግሎት የዲጂታል ታክስ ትራንስፎርሜሽን ያለው ልምድ ለኢትዮጵያ ለማካፈል ፍላጎት እንዳለው ከገቢዎች ሚኒስቴር የተገኘው መረጃ ያመላክታል። ከውጭ ወደ ያዝነው መረጃ ስናልፍ ሩሲያ የአውሮፓ ሀገራት አየር መንገዶችን አየር ክልሏን እንዳይጠቀሙ የጣለችው ማዕቀብ አየር መንገዶቹን በከፍተኛ ሁኔታ መጉዳቱ ተነገረ። በዚህም ሩሲያ አየር ክልሏን በመዝጋቷ የሀገራቱ አየር መንገዶች ለተለያዩ ዋጋ መናሮች መፈጠር ምክንያት ከመሆን ባለፈ አስመጪና ላኪዎችም ረጅም መስመሮችን እንዲያቋርጡ አስገድዷቸዋል ተብሏል። የአውሮፓ ሀገራት አየር መንገዶች የሩሲያ የአየር ክልል መዘጋቱን ተከትሎ የጉዞ በረራዎቿን ወደ እስያ መቀየራቸው ለረጅም እንግልትና ወጪ ተዳርገዋልም ነው የተባለው። እንደ አውሮፓውያን አቆጣጠር በ2022 የዩክሬን ሩሲያ ጦርነት መቀስቀሱን ተከትሎም የምዕራባውያን ሀገራት የአየር ክልላቸውን ለሩሲያ አየር መንገዶች መዝጋታቸው ይታወሳል። በምላሹም ሞስኮ ወዳጅ ያልሆኑ ሀገራት አውሮፕላኖች በአየር ክልሌ መብረር አይችሉም ብላ በማገዷ የአውሮፓ ሕብረት አውሮፕላኖች ወደ ሌላ አቅጣጫ እንዲሄዱ ከመገደድ ባለፈም ለከፍተኛ የነዳጅ ፍጆታና ወጪ ተዳርገዋል ተብሏል። ዘገባው የአርቲ ነው። ተመልካቾች፣ ለሰዓቱ ያዝናቸው የቢዝነስ መረጃዎች እነዚህን ይመስሉ ነበረ። ከቀሪ ፋና 90 ዝግጅቶች ጋር መልካም ምሽት ይሁንላችሁ።